የዲጂታል ትግበራዎችን እውን እያደረገች የምትገኘው ኢትዮጵያ አውዱን በብዝሃ ዘርፎች ላይ ለመጠቀም የተለያዩ ተግባራዊ እንቅስቃሴዎችን በማድረግ ላይ ትገኛለች። ከነዚህ አንዱ የሆነውና ከመዲናዋ ተሻግሮ በተለያዩ ክልሎች በፍጥነት ተደራሽ የሆነው አገልግሎቶችን በቴክኖሎጂ በማገዝ የአንድ ማዕከል አገልግሎት የሚሰጠው መሶብ ማዕከል ተጠቃሹ ነው።
ለሕዝባችን በከፍተኛ ሁኔታ እንግልቱን ይቀንሳል። ለጊዜው አሁን ለመጀመሪያው ዙር 13 ተቋማትን ነው ያስገባነው። 107 የዲጂታል አገልግሎቶችን በዚህ ማዕከል እንሰጣለን። በጣም በከፍተኛ ሁኔታ integrate መሆን ያለባቸውና ተቀናጅተው አገልግሎት ለህዝብ መስጠት ያለባቸው የወሳኝ ኩነት ወይም ደግሞ የነዋሪዎች አገልግሎትና የነዋሪዎች አገልግሎትንም ፋይዳንም እዚሁ ጋር አንድ ላይ አቀናጅተን ነው እየሰጠን ያለ ነው።
ከፌዴራሉ በመቀጠል በመዲናዋ ከሰሞኑ በይፋ ወደ አገልግሎት የገባው የአዲስ መሶብ የአንድ ማዕከል አገልግሎት ተገልጋዩ ህብረተሰብ ያለአንዳች እንግልት ቀልጣፋ አገልግሎቶችን እንዲያገኝ የሚያስችለው ነው። የፋይናንስ ተቋማትን ጨምሮ የተለያዩ አገልግሎቶችን በአንድ ማካተቱ ደግሞ ቀልጣፋነቱን ከፍ አድርጎታል።
ክፍያ ለማንኛውም አገልግሎት ከዚህ ማዕከል አንድ ተገልጋይ ወደ ሌላ ቦታ መሄድ አያስፈልገውም። የክፍያ service የሚሰጡ ባንኮችም ገብተዋል። ንግድ ባንክ ገብተዋል። ስኬት ባንክ ገብተዋል። ኢትዮ ቴሌኮም ገብተዋል። ሌሎችም የኢትዮጵያ ፖስታ አገልግሎት ገብተዋል። እዚህ ማዕከል ላይ ሌሎች ተቋማት ደግሞ በሂደት ላይ ያሉ አሉ። እኛም እነኚህን 13 ተቋማትና 107 የአገልግሎት አይነቶችን ብቻ አይደለም የምናስገባው፣ ሌሎቹ እየተሰራባቸው ነው ያሉት። በየጊዜው እየጨመርን ነው የምንሄደው።
መሰል ሂደቶችን ወደ ክፍለ ከተሞችም ለማስፋት ስራዎች እየተከወኑ መሆናቸውንም ከተማ አስተዳደሩ ይፋ አድርጓል። ይህ የአንድ ማዕከል አገልግሎት የተገልጋዮችን እንግልት ከማስቀረት ባለፈም ቀድሞ ላይ ይስተዋሉ የነበሩ ብልሹ አሰራሮችንም ማድረቅ ያስቻለ ነው።
በሌብነት ላይ ያለን ጥላቻ፣ በሌብነት ላይ ያለን ጥያቄ ፈር እየያዘ የሚሄደው system ስንጠቀም፣ system ካልተጠቀምን ሰውና ሰው የሚያደርጉትን የሁለት አካላት ድርድርና ስምምነት በቀላሉ መንግስት ሊደርስበት አይችልም። ሌብነት በውስጥ ያለ ክፉ spirit ስለሆነ በቀላሉ ማወቅ አይቻልም።
መሶብ የአንድ ማዕከል አገልግሎት የምንለው simply digital ብቻ ማለት አይደለም። ሰውኛ ባህሪው በጣም ትልቅ ነው። በዛ ውስጥ ሆኖ ግን ቴክኖሎጂው ደግሞ አገልግሎትን በማሻሻል በአገልግሎት አሰጣጥ ውስጥ ያሉ ብዙ ጣጣዎች አሉ። የህዝብ መጉላላት ብቻ አይደለም፣ ሙስና አለበት፣ ሌብነት አለበት። ይሄን ሁሉ በማሻሻል ረገድ ቴክኖሎጂው ትልቅ ሚና አለው። ከሰው ጋር ንክኪ አይኖረውም ማለት ነው።
ውስን አገልግሎቶችን በመያዝ ባሳለፍነው ዓመት በሚያዝያ ወር ስራ የጀመረው የፌዴራሉ መሶብ የአንድ ማዕከል አገልግሎት አሁን ላይ አድማሱን በማስፋት አገልግሎቱን እየሰጠ ይገኛል።
ለመጀመር አልቆየንም። እንደገና ለማስፋት ደግሞ ከሱ በጣም ባጠረ ጊዜ ነው ያሰፋነው ማለት ነው። 41 አገልግሎቶች በ12 ተቋማት ነው የጀመርነው። ዛሬ ላይ 23 ተቋማት ከ180 በላይ አገልግሎቶች በፌዴራሉ የመሶብ አንድ ማዕከል እየተሰጡ ነው። ብዙ ጥያቄዎች አሁን ተቋማት እያቀረቡ ነው። መጀመሪያ ላይ ይቸገሩ ነበር ወደ መሶብ ለመምጣት ማለት ነው። So ይሄን ለማድረግ ደግሞ ክቡር ጠቅላይ ሚኒስትራችን የእሳቸው initiative ም ስለሆነ ትልቅ ግንባታ ልንገነባ ነው።
በተመሳሳይ ይህን የአንድ ማዕከል አገልግሎት በክልሎችም የማስፋቱና ዜጎችን ተጠቃሚ የማድረጉ ስራም ትኩረት ተሰጥቶታል።
ይሄ ስራ በዋነኛነት አገልግሎቶች ደግሞ ያሉት ብለህ ካሰብክ ታች ላይ ነው፣ ክልል ላይ ነው። ካላሰፋ ነው ትርጉም የለውም ማለት ነው። ስለዚህ ይሄን አገልግሎት ወደ ክልሎች የማስፋት እቅድ ታቅዶ በዚህ መሰረት የክልል አመራሩም በደንብ orientation ተሰጥቶት ወደ ስራ ተገብቷል ማለት ነው። ቢያንስ ቢያንስ በዚህ በ2018 20 የአንድ ማዕከላትን ለማስፋት ነው እቅድ ታቅዶ የተሰራ ያለው። በዚህ በመስከረም ወር ውስጥ ቀሪ 13ቱንም የመጨረስ እቅድ ይዘን ነው እየሰራን ያለነው።
ትግበራው ወደ ስራ ከገባ በአጭር ጊዜ ውስጥ እንኳ ቀልጣፋ አገልግሎቶችን በመስጠት የዜጎችን የአገልግሎት እርካታ ያረጋገጠ ሆኖም ይጠቀሳል።
መታወቂያ የቸገረው ቀን፣ ንግድ ፍቃድ የፈለገ ቀን፣ ፓስፖርት የፈለገ ቀን፣ ሁሉንም service በአንድ ታክሲ፣ ሁሉንም ጉዳይ በአንድ መንገድ፣ በአንድ ቀን ቀጠሮ ሰብሰብ ባለ ቦታ ደስ እያላቸው በሚያገለግሉ ዜጎች መሰጠት ሲጀምርና ሲደርሰው ያኔ እርካታ ይፈጠራል።
አውቶማቲክ ነው። Complaint ም ካለ አውቶማቲክ ነው ማለት ነው። Digital system ኡ የሚያመጣልን በዚያ መንገድ እየተለካ ነው። ከእግዚአብሔር ጋር ወደ 96% cumulative ወይም average የእርካታ ደረጃ አለው። እኛ ግን 100 እንዲደርስ ነው የምንፈልገው።